بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። ይህ ሙሐደራ በኡስታዝ አቡ አብዱራህማን አዘጋጅነት
አዳብ الطعام የምግብ ስርዓት
በሚል አርዕስት የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، وعن أبي أمامة رضي الله عنه أن النبي صلى الله عليه وعلى آله وسلم كان إذا رفع مائدته، ነቢ عليه الصلاة والسلام ምግባቸው ሲነሳ ከበሉ በኋላ ማለት ነው። ካነ ነበሩ ኢዛ ረፈዐ ማኢደተሁ ከተበላ በኋላ ሲጨርሱ ሲያነሱ ነቢ ዓለይሂ ሰላቱ ወሰላም ምን ይሉ ነበር? አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን ፊህ ገይረ ሙከፊን ወላ ሙስተግነን ዐንሁ ረቡና። ይህን ዚክር ይሉ ነበር ከበሉ በኋላ። ነቢ ዓለይሂ ሰላም በልተው ሲጨርሱ ይህን ዚክር ይላሉ። አልሐምዱሊላህ حمدا كثيرا طيبا مباركا فيه غير مكفي ولا مستغنى عنه ربنا። غير مكفي ማለት በዚህ በቃን የምንልም አይደለንም፣ ወላ ሙስተግነን ዐንሁ ረቡና የምንብቃቃም አይደለም ከሱ ጌታችን እንፈልጋለን ካንተ ትሩፋት በተጨማሪም የተሻለ ማለት ነው። ምስጋናን ካቀረቡ በኋላ ይህን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሐዲስ ልንሐፍዘው ይገባል። ህይወታችን ነው። የተፈጠርነውም ለዚሁ ነው፣ አላህን ለመገዛት ነው። ዒባዳችን ነው። የተፈጠርነውም ለዚሁ ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ከዒባዳ አንዱ አካል ከበላን በኋላ ይህን ዚክር ልንል ነው። አልሐምዱሊላህ ማለት ቢያብቃቃም ለብቻው፣ ነገር ግን ይህን ጨምረን ማለታችን ዒባዳ ነው። በዒባዳ ላይ ደግሞ የተሻለ ስንሆን የበለጠ አጅር እናገኛለን። የተፈጠርነውም ለዚሁ ነው። አላህም አዞናል፣ ወተዘወዱ፣ ስንቅን ያዙ። በዱንያ ላይ ስንቅ ትይዛለህ። በዱንያ ላይ ካሉ ስንቆች ለአኺራ ከምትጓጓዝበት አንዱ ምግብ ነው። በእርግጥ ዒባዳ ልታደርግበት ግን አላህን መፍራትና አላህ ያዘዘውን መታዘዝ፣ የከለከለውን መከልከል፣ የነቢ ዓለይሂ ሰላምን ሱና ተግባራዊ ማድረግ አንዱ ስንቅ ነው። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ፣ በላጩ ስንቅ አላህን መፍራት ነው። ይህም ላንተ ለአኺራ ስንቅ ነው። በላህ አይደል ያንን ምግብ ለህይወትህ ስንቅ የሚሆንልህ ለዱንያ ልትጠቀምበት፣ አዎ የተሻለ ሰው ከሆንክ ለአኺራም ልትጠቀምበት። ሌላም ስንቅ አለ የምትጨምረው ለአኺራ። ይህ ዚክር ነው፣ ከበላህ በኋላ የምታወሳው ነገር። አልሐምዱሊላህ حمدا كثيرا طيبا مباركا فيه غير مكفي ولا مستغنى عنه ربنا። ይህን ዚክር ማለት ዒባዳ ነው።
ያንተ ለህይወትህ ለዱንያ ለአኺራም ጭምር መስተካከያህ ሊሆን ይችላል። እንዴት ብትል ከተመገብክ በኋላ ይህን ዚክር ስትል አላህን አመሰገንከው፣ ካንተም አለብቃቃም አልከው፣ ጥጋበኛ አይደለሁም፣ ላንተ ባሪያ ተገዢ ነኝ፣ የተሻለ ፈልጋለሁ። አላህም ካንተ መተናነስና ባርነትን ሲያይ ያውን ከሰጠህ ስጦታ ከዋለልህ ውለታ በኋላ ከመገበህ በኋላ የተሻለ ሌላ ጥሩ ነገር ይሰጥሃል። ይህ ራሱ ለህይወትህ መስተካከያ ነው። ለአኺራህም አጅር የምታገኝበት ጀነት መግቢያህ ነው። ነገሩ ከምግብ ጋር ስለተያዘች ላይ የምትለው የምትንቀው የምትጥለው ነገር አይደለም። ሱና ነው፣ የነቢ ዓለይሂ ሰላም ሱና። وعن معاذ بن أنس رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم من أكل طعاما. ሙዓዝ ብን አነስ ምን አለ? ነቢ ዓለይሂ ሰላም እንዲህ አሉ፣ አንድ ሰው ምግብ ከበላ فقال ከዚያም ሲጨርስ እንዲህ አለ፣ الحمد لله الذي أطعمني هذا፣ ምስጋናን የተባለን በሙሉ ለአላህ ይህን ምግብ የሰጠኝ፣ ወረዘቀኒህ የረዘቀኝም፣ من غير حول مني ولا قوة ካለኔ ምንም ኃይልና መላ ዘዴ ሳይገኝ ይህን የረዘቀኝ ምስጋና የተባለም በሙሉ ለአላህ ይገባው። ይህን ያለ ሰው ምን አሉ ነቢ ዓለይሂ ሰላም? ጉፊረ ለህ ወንጀሉ ይማርለታል አሉ። እኛ ደግሞ በዱንያ ላይ ወንጀላችን ካልተማረልን ከከሰሩ ሰዎች ነው የምንመደበው። አላህ ልክ እንዳለው ወኢን ለም ተግፊር ሊ ወተርሐምኒ ላኩነነ ሚነል ኻሲሪን፣ ካላዘንክልኝ ወንጀሌን ካልማርክልኝ ከከሰሩ ሰዎች እሆናለሁ። ሰዎችም ወንጀላቸው እንዲማርላቸው ነው በዱንያ ላይ የተቻላቸውን መጠን አላህን ስብሓነሁ ወተዓላ የሚቃረቡት፣ ያዘዛቸው የሚታዘዙትና የከለከላቸው የሚከለከሉት። አንተ ይቺ ትንሽ የሆነችን ቃል በመናገርህ ጉፊረ ለሁ ተባለ፣ ወንጀሉ ተማረለት። ማ ተቀደመ ሚን ዘንቢህ ያለፈው ወንጀሉ ሰጋይር ነው ከባይር ነው ትላልቅ ወንጀሎች ናቸው ትናንሽ ናቸው በሚለው እንተው። አዝኑብ በሚለው አርእስት ሙሐደራ ላይ ያሳለፍነው ጉዳይ ነው። እዚህ ግን ምን መያዝ አለብን? ያለፈው ወንጀልህ ይማርልሃል ተብሏል። በልተህ አላህን ስላመሰገንክ ንፉግ መሆን የለብህም። ውለታን የማታቅ ምስጋና ቢስ መሆን የለብህም። አላህን አመስግን። አላህ የተሻለ ነገር ይሰጥሃል። ወንጀልህ መማሩ ራሱ ቀላል ነገር አይደለም፣ ጭማሪ ስጦታ ነው። አልፎም እንደገናም ሌሎችም ስጦታዎችን አላህ ይሰጥሃል በመቃረብህ። አብሽር፣ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ሐይ አደርጋለሁ ብለህ አስበህ በመታዘዝህና በመከተልህ የምታገኘው ብዙ ኸይር አለ። ቃለ ስብሓነህ ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ብታመሰግኑ ጭማሪ ይሰጣችኋል። ይህ ሲባል ባረከላሁ ፊክ ምንጊዜም አንተ ጭማሪ የተባለውን አንተ በምታስበው ብቻ አይደለም ማግኘት ያለብህ። ሽሮ በላህና አልሐምዱሊላህ አልኩኝ የት አለ ለአዚደነኩም ስጋ ማለት የለብህም። እንደዛ አይደለም። ለአዚደነኩም ሚን ፈድሊህ ከትሩፋቱ አላህ የሚሰጠህ ትሩፋት ምን እንደሆነ ምን ታውቃለህ? ያ የተመገብካት ምግብ ደካማ ብትሆንም አላህን በማመስገንህ ገብታ ያቺ ምግብ ሰላም ልትሰጥህ፣ ሊስማማህ፣ ዒባዳን ለማድረግ ጉልበት ሊሰጥህ፣ አላህን ልታወሳ በሽታዎችን ሊከላከልልህ፣ ወደ ኸይር ነገር ሁሉ ሊገፋህ ያ ምግብ ሊሆን ይችላል። አታቅም አንተ። ይህ ኸይር ነው። ለአይምሮህ ራሱ ቁርአንና ሐዲስ የምትሐፍዝበት ጠቃሚ የሆነ ምግብ ሊሆንልህ ይችላል። ይህ ራሱ ጭማሪ የሆነ ስጦታ ነው፣ አላህ የሚሰጥህ ስጦታ። በረካም አድርጎልህ የሰው ፊትን የማትፈልግበት ለብዙ ሰዓት ካደረገልህ ራሱ ይህ ራሱ ትልቅ የሆነ ጭማሪ ስጦታ ነው። አልፎም እንደገና ወንጀልህ ከተማረልህ ይህ የማይገኝ ጸጋ ነው። የማይገኝ ጸጋ ነው። ወንጀልህ ተማረልህ አልሐምዱሊላህ በማለት ብቻ። አልፎም እንደገናም አንተ ያሰብከውም የተሻለ ምግብ ሊሰጥህም ይችላል። አላህ ስጦታው ነው። ባረከላሁ ፊኩም። ጥሩ ተመገብን፣ የማንወደውን ምግብ እኛ ተመገብን፣ ናቅነውም ጠላነውም ያንን ነገር እኛ ከበላነው በኋላ አላህን ማመስገን ግዴታ አለብን፣ ግዴታችን ነው። እኛ ስለተከፋን በዚያ ምግብ ወይ ስላላስደሰተን አላህ የሰጠንን ጸጋ ልንነፍግ አይገባም። አላህን እናመሰግነዋለን። ደረቅ ነገር ብቻ ለምን አይሆንም? የሚሸተት ነገር ብቻ ለምን አይሆንም? አላህ የሰጠን ነው አይደል? አላህ ሰጥቶናል። በሰጠን ነገር ላይ ደግሞ ሊመሰገን ይገባል። አልሐምዱሊላህ እንላለን። ይሄ በቂያችን ነው። ነገር ግን የተሻለ ሰው መሆን መቻል አለብን። በተለይም ሰለፊዮች ነን እስከተባለን ድረስ አላሁ ስብሓነሁ ወተዓላን በሚገባ እናመሰግነዋለን። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በሚገባ አመስጋኝ ነበሩ። የእሳቸውን ምስጋና እንላለን። ያሉትን ቃል ሐፍዘን እንላለን። የቤት ስራችን ይሁን፣ ለልጆቻችን የቤት ስራቸው ይሁን፣ የሚስቶቻችን ምናስሐፍዛቸውና የቤት ስራቸው ይሁን። ከልጅ ጋር፣ ከቤተሰብ ጋር፣ ከጓደኛ ጋር አብሮ መጎራረስ መብላት ብቻ አይደለም። ምግብ መከመር መጥገብ መሄድ ብቻ አይደለም። የአላህ ኒዕማ ጸጋ ነው። ወኩሉ ወሽረቡ ብሎ አዟል። ብሉና ጠጡ። ወላ ቱስሪፉ ብሏል። ኢስራፍ አታድርጉ አለ። ስንጀምርም ስንጨርስም እንዴት እንደሆነም በነቢዩ ዓለይሂ ሰላቱ ወሰላም ምላስ ስርዓትን አስተምሮናል፣ ተነግሮናል። ያል ሁሉ ተግባራዊ እናደርጋለን። የተሟላውን ዲን በህይወታችን ላይ ማምጣት መቻል አለብን፣ ትንሽም ትሁን ትልቅ። ይህ ለኛ ዒባዳ ነው፣ ወደ አላህ የምንቃረብበት ነገር ነው። ሌላው ከምግብ ስርዓቶች አንዱ ስርዓት አንድ ሰው መያዝ ያለበት ከቻለ ምግብን ሊያወድስ ማለት ነው። ባይጥመውም እንደማለት ነው፣ ባያስደስተው። ካልቻለ ላያነውር ማለት ነው። فعن أبي هريرة رضي الله عنه قال، أبي هريرة ባስተላለፈው حديث قال: ما عاب رسول الله صلى الله عليه وعلى آله وسلم طعاما قط. ነቢ عليه الصلاة والسلام ምግብን አነውረም አያውቁም ፍጹም አሉ። إن اشتهاه أكله، ካስደሰታቸውና ከፈለጉ ይበሉታል። وإن كرهه تركه، ከጠሉት ደግሞ ያንን ምግብ ይተውታል። የራሱ የሚያሳየው ምንድነው? አንድ ሰው ምግብን ሊጠላ ይችላል። የተወሰነ ምግብ ላይወድ ይችላል፣ ሊጸየፍም ይችላል። ግን ምን ያደርጋል? ይተወዋል። ሙተፈቁን ዐለይህ። ይህን ባህሪ መያዝ መቻል አለብን ነው የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ነው። እኛ እርስ በርስ ስንቀላለድ፣ ስንጫወት፣ አንዱ በአንዱ ላይ ዘና ብሎ ሲናገር ያ አይደለም እኔ የፈለግኩበት። እኔ የፈለግኩት አቋም፣ እምነት፣ መንሀጅ ተደርጎ የሚያዘው ይሄ ነው። ሰዎች አንተ ለቀልድ ብለህም አይደለም፣ የምትግባባቸውም አይደለም፣ ለማሳቅም ብለህም አይደለም። ያንን ምግብ ስላልወደድከው ማነወር የለብህም። አይ ብሉ ትላለህ። ጀዛኩም ላሁ ኸይረን። ምን ሆነህ ነው? ኢንሻአላህ እኔ ሌላ ጊዜ ይበላለሁ። አበቃ። ምታታነወር ካስደሰተና ደስ ካለህ ደግሞ ትበለዋለህ። የፈለገ ብትጠላው ብትጸየፈው። ነቢይ ዓለይሂ ሰላቱ ወሰላም ምግብን አያነውሩም ነበር። ደግሞም ይወደዳል የምትበላውን ምግብ ማወደስ ጥሩ ነው ብለህ ማሻአላህ ማለት። በተለይም ያ የምትመገበው ምግብ ሰዎች ዘንድ ዝቅተኛ ምግብ ተደርጎ የሚቆጠር ሲሆን ማለት ነው። فعن جابر رضي الله عنه أن النبي صلى الله عليه وعلى آله وسلم سأل أهله الأدمة. ነቢ عليه الصلاة والسلام ቤተሰቦቻቸውን አንድ ቀን ጠየቁ። አልኡድማ ቆምጣጤን ጠየቁ።
ፈቃሉ ያው ወጥ ነገር ሲጠይቁ ነቢ ዓለይሂ ሰላም ምን አሏቸው ቤተሰቦቻቸው? የለንም አሉ፣ ቆምጣጤ ብቻ እንጂ። ያው ቆምጣጤ ማለት ምግብ ላይ የሚጨመር ወይ ከምግብ ጋር የሚበላ እንጂ ራሱን የቻለ ምግብ ተደርጎ አይቆጠርም። ነቢ ዓለይሂ ሰላም የሚበላ ወጥ ነገር አላችሁ ወይ ብለው ሲጠይቁ ሳለ الأدم فقالوا ما عندنا إلا خل፣ እኛ ዘንድ ቆምጣጤ እንጂ ሌላ ነገር የለም ሲሉ ፈደዓ ቢሂ አምጡት አሉ ነቢ ዓለይሂ ሰላም። ፈጀዐለ ያእኩሉ ወየቁል ከዚያም መብላት ጀመሩ እንዲህም እያሉ ኒዕመ ልኡድሙ ልኸሉ ከወጥ እንደው የተሻለው ቆምጣጤው እያሉ፣ ኒዕመ ልኡድሙ ልኸሉ እያሉ ከወጥ የተሻለው በላ ጥሩ የሆነው ቆምጣጤው እያሉ። ይህ ሰዎችንም ማጽናናት ተደርጎ ይቆጠራል። ሰዎችን ማጽናናት ተደርጎ ይቆጠራል። ሰዎች አንተ እነሱ ጋር ተቀላቀልክ። ያው አሁንም ስላቸው እኔ ብዙ ጊዜ የሚከሰተው ስለማቅ ነው። አንዳንድ ልጆች ከአንዳንድ ልጆች ጋር ሲበሉ መቀላለድ፣ መሳሳቅ፣ መጫወት ይኖራል። ያን ነገር በመጥላት አይደለም ወይ ሊያናንቁባቸው ሊያጣጥሉባቸው ፈልገው አይደለም፣ ግን ጨዋታቸው ነው። አይ ይህን ሳይሆን እኔ የፈለጉት ከምር ሰዎቹን እነሱ ሊቀልዳቸው ፈልጉ ሳይሆን ግን ገባ ከሰዎች ጋር ተቀላቀለ። የሚበሉት ምግብ እሱ ዘንድ ዝቅተኛ ነው፣ ጠልቶታል። አጣጥሎባቸው ይሄ ምግብ ነው ወይ ብሎ ወርውሮባቸው ሲሄድ ይሄ የእነሱን ሞራል መግደል ይሆናል፣ እነሱንም ቀልብ መስበር ይሆናል። ማለት ያለበት ባይበላም ጥሩ ነው፣ ተመገቡ፣ ጥቅምም ይኖረዋል። ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም ፈለጉት ያንን ምግብ ዝቅተኛ ቢሆን ደረጃውም አምጡታሉና ከዛ በኋላ በሉት፣ ጥሩ ነው አሉ። ይወደዳል ማወደስ። ካላወደስክ እንደው ባትችል ያንን ነገር ምን ታደርጋለህ? አልፈልግም ብለህ ትተዋለህ። አንድ ሰው ጿሚ ከሆነስ ይሄም ከምግብ ስርዓቶች ይቆጠራል። ጿሚ ከሆነ ጾመኛ ይሆናል። ወይ ሰኞ ሐሙስ የሚጾም ወይ ከወር 3 ቀን ወይ በሌላ ጉዳይ ይጾማል። ጿሚ ሲሆን ይጠራል ወደ ምግብ ና ብላ ይባላል። ምን ማለት አለበት? فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم إذا دعي أحدكم فليجب አንደኛችሁ ጥሪ ሲጠራ ይቀበልና ይሂድ። ይህ ሲባል ጥሪው ወደ አንተ ሲተላለፍ በአንተ ላይ ግዴታ ተጥሏልና መሄድ አለብህ ማለት አይደለም። ያንን ጥሪ ከተቀበልክ በኋላ መሄድ ግዴታህ ነው። መጀመሪያውኑ ግን ስትጠራ አይ እኔ ዑዝር ስጡኝ አልመጣም እንዳትቆጥሩኝ ብለህ ከመለስካቸው በአንተ ላይ ግዴታ የለም። ስትጠራ እሺ ብለህ ግን መሄድ ግዴታ ነው። ስትጠራ ደግሞ እሺ ማለትም የተወደደ ነገር ነው። የተወደደ ነው። ያ ሰው አንተን አስቦ ፈልጎ ሲጠራ የሚያሳየው ላንተ ቦታ እንደሰጠና እንደሚወድህ እንደሚያከብርህ ነው። እሺ ማለትህም መተናነስን ያሳያል። በዚያ ቦታ ላይ ምናልባት ወንጀል ከሌለ በስተቀር መጥፎ ነገር ከሌለ ወንጀል ከሌለ ትሄዳለህ። ያ ነገር ካለ ግን من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع بإيش فبقلبه ነው። በቀልቡ ጠልቶ ዘወር ይላል፣ አልሄድም ይላል። ምን አሉ? إذا دعي أحدكم فليجب فإن كان صائما ጿሚ ከሆነ ጾመኛ ከሆነ فليصلي ጾመኛ ከሆነስ ምን ያድርግ? فليصلي ያሉ ነቢ ዓለይሂ ሰላም። አንዳንድ ጃሂሎች ባለማወቅ ምክንያት ይህን ሐዲስ ይዘው ምን አሉ? فليصلي ይስገዳል። የተፈለገበት ዱዓ ያድርግ። ያኔ ሰርግ ተጠራ፣ ጾመኛ ነው። ሄዶ እዛ ሰርግ ቦታ ሱና በሱና ላላ እንደዛ አይደለም። ምንድነው የሚያደርገው? ዱዓ ያደርግላቸዋል። ይሄድና እኔ ጿሚ ነኝ፣ እንዲህ አለብኝ፣ እንዲህ ነው እንዲህ ነው ብሎ ዱዓ ያደርግላቸዋል። አላህ በረካ ያደርግላችሁ፣ ጀዛኩሙላሁ ኸይር ብሎ ይመለሳል። ወኢን ካነ ሙፍጢራን ፈልየጥዓም ያፈጠረ ከሆነ ደግሞ ይብላ። አው በጣም የሚቸገር ከሆነ እዛ ቦታ ላይ ሄዶ እንዲህ ለማለት ማይችል ምክንያቶች ካሉበት ለሰውየው አስቀድሞ ይንገረው፣ ገና ጥሪውን ሲያቀርብለት። ከጠራ በኋላ ቀልቡን አይስበር። قال العلماء ማዕና ፈልዩሰሊ ፈልየድዑ ፈልዩሰሊ ፈልየድዑ ዱዓ ያርግላቸው ማለት ነው። ይህ ለጿሚ ካሉ ስርዓቶች አንዱ ስርዓት ነው። አንዳንድ ጊዜ ግን አንተ ጿሚ ሆነህ ራሱ ጓደኛ ሲጠራህ ወደዛ ምግብ ጾምህን ማፍረስና የሱን ምግብ መብላት በላጭና የተሻለ ብዙ ጥቅም የሚገኝበት መስሎ ከታየህ ልታደርገው ትችላለህ። በላጩን ለመስራት ማለት ነው፣ መስለሐ ያለው በላጭ እስከሆነ ድረስ። አማ መስለሐው ካልታየህ ወይ ደግሞ ሁለቱም እኩል ይሆናሉ አንተ ዘንድ፣ አንተ ምርጫ አለ። በተለይም ሰዓቱ ሂዱ ከሆነ ማለት ነው፣ ከዓስር በኋላ ከሆነ ወይ ከዙር በኋላ 9 ሰዓት ላይ ምናምን ጥሪው እዛ አካባቢ ከሆነ አንተ ብትቀጥል ነው የሚሻለው። ጾመህ ጾመህ ትንሽ ሰዓት ሲቀር ማፍረስ የለብህ። አልሓሲል ምንድነው ማለቱ ይህን ዱዓ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ተጠራህ አይደል? ሂደህ ጀዛኩም ላሁ ኸይር አላህ በረካ ያድርግላችሁ እንዲህ ነው እኔ ጿሚ ነኝ ብለህ ትመለሳለህ። ይሄ ላንተ ምንድን ነው? ሱና ነው። ይቺ ሱና አሁን እኛ ሐይ አድርገናታል አላደረግናትም፣ ይሄ ነው ጉዳዩ። ከምግቡ ጋር ስለተያያዘ አይደለም ወይ ምግብ ስለሆነ አይደለም፣ ግን ከአብሮት የመጣ ሱና አለ። ይህ ሐይ ተደርጓል ተግባራዊ ተደርጓል ወይንስ አልተደረገም ነው። በህይወታችን ላይ መጥቷል የነቢ ዓለይሂ ሰላም ሱና ወይንስ አልመጣም ነው። ይሄ ነው ጉዳዩ፣ አርእስቱ ይሄ ነው። አልመጣችም ይቺ ሱና ትደረግ፣ ተግባራዊ ትደረግ። ሰውየው ካልፈለክም ቅር ችግር የለውም አላስቸግርህም ቢልህም አይ ኢንሻአላህ ሱናውን ሐይ ለማድረግ እመጣለሁ ግን ጿሚ ነኝ እመጣለሁ ትለዋለህ። ምክንያቱም የነቢዩ ዓለይሂ ሰላቱ ወሰላም ሱና ተግባራዊ ሊያደርግ ይበልጥ ማን ነው ተገቢ? ማን ነው ተገቢ? ሰለፊ የሆነ ሰው ነው። ሰለፎችን እከተላለሁ በሱና እኖራለሁ ያለ ሰው ዱዓ ያደርጋል ማለት ነው ጿሚ ከሆነ ይሄ ሱና ነው። ከምግብ ስርዓቶችም አንዱ ስርዓት ተደርጎ ይቆጠራል። በጥሪው ላይ በዚያው ቦታ ላይ ማለት ነው። አንድ ሰው ሲጠራ አንድ ክስተት ሊከሰት ይችላል። እሱም ምንድነው? ስትጠራ አንተ ተቀብለ ያንን ጥሪ በምትሄድ ሰዓት ሌላ ሰው ሊከተልህ ይችላል ያልተጠራ። عن أبي مسعود البدري رضي الله عنه قال: دعا رجل النبي صلى الله عليه وسلم لطعام صنعه. عند سو نبي عليه الصلاة والسلام انطراቸው لون ምግብ ሰርቶ لطعام صنعه له ማለት ለነቢ عليه الصلاة والسلام ብሎ ምግብ ሰራ። ከዛም ነቢ عليه الصلاة والسلام እንጠራቸው خامس خمسة የአምስት አምስተኛ አድርጎ አራት ሰዎች አሉ፣ ነቢ عليه الصلاة አምስተኛቸው ማለት ነው። فتبعهم رجل እነዚያ አምስት ከነቢ عليه الሰላም ጋር የሆኑት አንድ ሰው ተከተላቸው። فلما بلغ الباب ከዛም ነቢ عليه الሰላም በሩ ጋር ሲደርሱ የተጠሩበት ቦታ ላይ قال النبي صلى الله عليه وعلى آله وسلم ነቢ عليه الሰላም ምን አሉ? إن هذا تبعنا እኛ አራት አምስት አይደል የተጠራ ነው፣ ይሄ ስድስተኛ ተከትሎናል ብለው ለባለቤቱ ነገሩት። ሼም ነው አይደል? ሱና ነው፣ ስርዓት ነው። ያንተ shame ወደዛ ጣለው። የሰው ሐቅ ነው። እንደዚህ አይሰራም። بارك الله فيكم። በእስልምና ላይ መጉዳትም መጎዳትም የለም። لا ضرر ولا ضرار፣ መጉዳትም መጎዳትም የለም። ወንድምህ አለ፣ ሁለት ሰው አንድ ሰው ፈለግክ አንተ ና እንብላ ብለህ ይዘህ ስትሄድ አራት አምስት ሲከተል ማለት የለብህም፣ መነጫነጭ የለብህም። ላ እኔ የጠራሁት ሁለት ሰው ነው፣ እናንተ ኢንሻአላህ ሌላ ቀን እጠራችኋለሁ። ሊቀየሙ ነው። ለምን ይቀየማሉ? ምን መረጃ አላቸው ሊቀየሙ? ሊቆጡ ነው። ምን መረጃ አላቸው ሊቆጡ? በሆዳቸው አንተን ችግር አለብህ ሊይዙ ነው ብለው ሊይዙ ነው። ምን መረጃ አላቸው? መረጃ አላቸው እንዴ? እስኪ መረጃ አለው የሚቀየም ንገሩ። መረጃ አለው ወይ? ግን መላሹ መረጃ አለው የለውም? አለው። ተው ግን አንዳንዱ ይሄን አያስተውልም። መቀራረብና መጫወትን መቀላለድን ብቻ ይዞ ማለት ነው ዘና ብሎ ይለጠፋል። ያ ሰው አንተ ላትችል ትችላለህ፣ አቅምህ ላይሆን ይችላል። አንተ የጠራው አምስት ነው፣ ተከትለው ሌሎችም ሲመጡ ላይ አቅም ላይችል ይችላል። ስንቱ ተቸግሯል መሰለ። በተለይ መስጂድ ውስጥ የሚደረግ ጥሪ ይሄ ችግር ይፈጥራል። ተመልከት። አንዱ ባለፈው አቂቃ አደረገና ከዛ ላይ ጥሪ አለ። የተወሰኑ ሰዎችን ጠራ። የተወሰኑ በስልክ በሰው በሰው አስልኮ ምናምን። ከዛ እነዛ ሰዎች ደግሞ እዛው መስጂድ አጠገብ ነው ቤቱ፣ ሄዱና ሰግደው መስጂድ ወጡና መስጂድ በር ላይ ቆመዋል፣ ይጠብቃሉ። ለሰውየው ወጥቶ ይዟቸው እንዲሄድ ማለት ነው። እነሱ ሲቆሙ ሌሎቹ የሚወጡት ምንድነው ምንድነው አለ። አቂቃ ነው አቂቃ ነው ያው አሉና እዛው የመስጂዱ ሰው ሁሉ የሚወጣው አቂቃ አቂቃ አቂቃ። ሰውየው ተጨናንቆ እዛው ሱና ይሰግዳል። መስጂድ ውስጥ አልወጣ አለ። እዛ ሲወጥ እንደምንም ተጠራ፣ ውጣ ተባለ፣ ወጣ። ሲሄድ ያ ሁሉ ሰው ገባ ግር ብሎ shame ይዞታል። እንዴት ይመልስ ያ ሁሉ ሰው? በቃ ጨንቆታል። አላ የተወሰነ ሰዎች በቃ ገቡ በሉ። ከዛ በኋላ ሌሎችም በቃ ይወጣል ይገባል። አላህ አላህ ይርዳ ብለን ወጣን። እኛ ምንም ማድረግ አንችልም። ብቻ በጣም እንደተሰቃየና ውጥረት ውስጥ እንደገባ ነው የነገረን። ይሄ ችግር ሲከሰት ሌላ አንድ ወንድማችን ደግሞ ከዚህ ትምህርት ወስዳለሁኝ ብሎ እኔማ እንደሱ አልቸገርም አለና ምን አለ? خلاص መስጂድ ውስጥ ገብቼ ሰው አልጠራም፣ ሰው ሰግዶ ከሄደ በኋላ የተወሰኑትን ብቻ ይዤ እወጣለሁ አለ። ሰውም አይከተለኝም አለ። ምክንያቱም ያዘጋጀው ትንሽ ነው። ምስኪኖች ያሉ እነሱ ሊያበላ ፈልጎ ነው። ለካ ሰው በጊዜ ዜና አስተላልፎ ከመስጂድ የሚወጣ የለም። ቁጭ ቢሰግድ ቁርአን ቢቀራ ዚክር ቢያደርግ የሚነቃነቅ የለም። ሰዓቱ ሲሄድ የግድ ወጣ። ሲወጣ መንገዱ ሁሉ ሰው ብቻ ነው። ገቡ። ምን ያርግ በቃ አላህ የቻሉትን ያክል አጎረሱና ዞር በሉ አሏቸው። በቃ የቻሉት ይሄ ነው። ሰው ግን ተጎዳዳ እዛ ቦታ ላይ። ለተወሰኑ ሰዎች ምስኪኖች ነበሩ ራት የማያገኙ፣ እነሱ እንዲበሉ ተብሎ የተዘጋጀውን ሌላው ራት የሚያገኘው ሁሉ ተሻምቷቸው እነዛም አልበሉ እነሱም አልበሉ፣ አጉል ተነካክተው ሄዱ። ሁሉ እጅ መላስ ብቻ ሆነ። ይሄ ችግር አለ። ይሄ ችግር ነው። ስርዓትን መጣስ ነው። ይህ ሰዎችን ጉዳት ላይ ሰዎችን መጉዳት በእነሱ ላይ ጉዳት ማድረስ ነው። ነቢ ዓለይሂ ሰላም ምን ብለዋል? ላ ደረረ ወላ ዲራር፣ መጉዳትም መጎዳትም የለም ብለዋል። ሰዎችም ሰዎችን ሲጠሩ አንተ ብቻ ብለው ይናገሩ። ይህ ችግር ይከሰታል ብለው ከፈሩ። ወይላ አንድ ሰው ተጠራ ማለት ሌላ ሰው ጥራ ማለትን አያስይዝም። አንድ ሰው ተጠራ ማለት ደግሞ ቤተሰቦቹን ይዞ መሄድ ይችላል ማለት አይደለም። ጥሪው ይለያል። አንተ ሲባልና ቤተሰቦችህ ሲባል አራት የደረሱ ወይ ሶስት የደረሱ ልጆች ወይ ምናምን ይኖርሃል። አንተ ሲባል ያን ሁሉ ሰብስበህ ሰንሰለት ይዛ አትሄድም። የተጠራው አንተን አንተ ትሄዳለህ። አበቃ። ወይ ታስፈቅዳለህ። ነቢዩ ዓለይሂ ሰላቱ ወሰላም እንዳስፈቀዱት ተጨማሪ ሰው ካለ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ሃዛ ተቢዐና፣ ይህ ሰው ተከትሎናል። አንድ ሰው ነው እኮ፣ እነሱ አምስት ናቸው። ስድስተኛ ቢጨመር ምን ይጎዳል? ግን ምን አሉ? ኢነ ሃዛ ተቢዐና አሉ። ፈኢን ሽእተ አን ተእዘነ ለሁ፣ ከፈለክ ልትፈቅድለት፣ ወኢን ሽእተ ረጃዕ፣ ከፈለክ ደግሞ ይመለሳል አሉ ነቢ ዓለይሂ ሰላም። ሐቅህ ነው፣ ያንተ ሐቅ ነው። ካልፈለክ ይመለሳል። ሐቁን ነገሩት። ወንጀለኛ አይደለህም፣ ይመለሳል። ቢከፋውም ቅር ቢለውም ምን ቢለውም ይመለሳል። ለምን የታክሲ ወጪ አውጥቶ እዛ አይደርስም? ለምን ብዙ መንገድ አይሄድም? ለምን ቀኑ ሙሉ አይጓዝም? ለዚህ ብሎ ማለት ነው። በሩ ጋር ይደርስና ተመለስ ትለዋል። እስከዚህ ደርሼ እንዲህ ሁኜ ወጪ አውጥቼ ታክሲ ለፍቼ አይልም። ይህ ስህተት ነው። ካልፈለገ ሰው ይመለሳል። ቃለ በል አዘኑ ለሁ ያ ረሱለላህ ሰለላሁ ዐለይሂ ወሰለም። እሱም ሐቁ ከተነገረው በኋላ በል እንደውም ፈቅድለታለሁ ይግባል ይግባል ፈቀደለት። ግን አልፈቅድለትም ቢል ሐቁ ነበር።
ባረከላሁ ፊኩም። እወቁ፣ የተጠራህበትና ያልተጠራህበትን ቦታ መለየት መቻል አለ። ዝም ብሎ አቂቃ ነው ሰደቃ ነው አይባልም። የሰውየውን አቅም ራሱ ነው የሚያውቀው። መጥራት ያለበት ራሱ ነው የሚያውቀው። እኔ ብጨመር ምን እጎዳለሁ ማለት የለብህም። ይህን ካልክማ ሁሉም እንደዚህ ሊል ነው። ጉዳዩ ተጠርተሃል አልተጠራህም ነው። ከምግብ ስርዓቶች አንዱ ይሄ ነው። አንተ ካንተ ጋር የተከተሉ ሰዎች ካሉ ካንተ ጋር አንተን በመከተል ከሆነ በሩ ጋር ትቆምና እኔ መጥቻለሁ፣ እነዚህ ሰዎች ግን ተከትለውኝ ነው፣ ከፈለክ ፍቀድላቸው፣ ካልፈለክ ይመለሳሉ። ሰውየውን ሐቁን ትነግረዋለህ። ይህን ማለትህ ራሱ ብዙ ጥቅም አለ። አንደኛው ጥቅም የነቢ ዓለይሂ ሰላም ሱና ሐያረክ። ሁለተኛው ጥቅም ለተከተሉ ሰዎች ትምህርት ነው ወይንስ አይደለም? ትምህርት ነው። ሶስተኛው ነገር ለባለቤት ለጠሪው ማለት ነው፣ ሐቁን እያሳወቀው እንዳይጎዳ እያረከው ነው ያለው። ከዛ በኋላ ቢፈቅድላቸውም እንደማይጎዳ አውቆ ነው ማለት ነው። ይሄ ነው መሆን ያለበት። አንዱ ተነሳ ሁሉም ተከትሎ ግር የለም። ባረከላሁ ፊክ። ህፃናቶችም ቢሆኑ ስርዓት እናስይዛቸዋለን። ወላጆች ነን ወይ ደግሞ የምናሳድጋቸው ሰዎች ነን ወይ ደግሞ የነሱ ኃላፊነት በእኛ ላይ ተጥሎ ሊሆን ይችላል። ስርዓት እናስይዛቸዋለን። ተጠርታችኋል ወይ? ህፃናቶች በዛ ብለው ሲሄዱ ይመገባሉ። ሰውየው ያላዘጋጀውን ያልቻለውን ነገር ሊጠይቁ ይችላል። ለሌላ ሰው ያዘጋጀውንም ራሱ ጎድተውት ሊሆኑ ይችላል። እነሱንም ጭምር ስርዓት እናስይዛለን። ግር ብሎ መሄድ የለም። ይገርማል በጣም። አቂቃ ነው በቃ ከአነሁ አቂቃ ሲባል ኸላስ ሁሉም ሰው መገኘት አለበት፣ የሰማ ሁሉ መገኘት አለ፣ ያልተጠራ ሁሉ መሄድ አለበት የተባለ ይመስላል። ዛሬ ሴቶችም እኮ ይሄን ስለተረዱ አቂቃ ከተባለ ኦ አቂቃ ነው እንዴ ይሉና አንድ ግንዛቤ ይዘዋል። የአቂቃን ወጥ ማበላሸት። ለምን አቂቃ ከተባለ ቁጥር የለውም ነው የሚሉት። ሰው የሚመጣው ያልተጠራ ሁሉ ይመጣል ብለው ነው የሚያስቡት። አልተቻለም። አንድ ሰው በልኩ 10 ሰው 15 ሰው ገድቦ ጠርቶ እነዛን ሰዎች በስርዓት አብልቶ ጠጥቶ ሸኝቶ አጀር ሊያገኝ አልቻለም። በቃ አቂቃ ሲባል ሁሉም ተንደርድሮ መሄድ ሆነ። ሴቶች በቃ አቂቃ ነው ሲባል ነው እንደ ይሉና በበርሚል መስራት ጀመሩ። በበርሚል ያ በርሚል ለውሃ ነበር የምናውቀው። ለውሃም ራሱ ስንት በርሚል ማይዝ አለ ብዙ ነው እያለ ማለት ነው። ግን በበርሚል ባረከላሁ ፊክ፣ በመጥረጊያ ዱላ አለል በትልቁ በዛ ነው ባረከላሁ ፊክ እስተዋል። ውሃ መጨመር ብቻ ነው። ለምን ሰው እንትን አይልም፣ ስርዓት አይይዝም፣ አልተጠራሁም ብሎ አይመለስም። ይህን ያክል ተቸገሩ ማለት እኮ ነው። በቃ አቂቃ ሲባል ወጡ መበላሸት ብቻ ነው። ለምን ያ አኺ ለምን? ይሄ እኮ ጥሪ ነው። ሰዎች በስርዓት የሚስተናገዱበት ሰውየውም ጥሩ ነገር ሰርቶ ሰዎችን የሚመገብበት መሆን አለበት። እንደሌላው ጥሪ ይሄ ነው መሆን ያለበት። አሳምሮ አስተካክሎ ለአላህ ተብሎ አይደለ እንደሚሰጥ። በል እንደውም ለራስህ ከምትመገበው የበለጠ ለሰደቃ ለአቂቃ ያልከው ነገር ለሰው የምትሰጠው ከዛ የተሻለ አድርገህ ነው መስራት ያለበት። ለምን? ለአላህ ተብሎ የሚሰጥ ስጦታ ነው። ወደ አላህ የምትቃረብበት ነገር ነው። ለሰዎች የተሻለ አድርገህ እንጂ ከምትመገበው የበለጠ አንበጣብጨህ ውሃ ወንዝ አድርገህ ገና ስታየው ራሱ ይሮጣል። ባረከላሁ ፊክ። እንደዛ መሆን የለበትም። ቁም ተብሎ ገደብ ይጣልል። ገና መሀል ላይ ተደርጎ ጣሉ ጣሉ ይባላል እንጀራ በጎንና ጎን። ለምን እንደዛ ይሆናል? እንደዛ አይደለም። ሰው ስርዓት መያዝ አለበት። ተጠርተሃል ሂድ። ሐታ ተጠርተህ ራሱ ብትቀርም እኔ ተጠርቼ ነበር ቀረሁኝ፣ ምክንያት አለኝ፣ ሌላ ወንድሜ በቦታው ላይ ይተካ ብለህ ማስፈቀድ ትችላለህ። ማስፈቀደህ ነው የምትተካው። አንዳንድ ሁሉ ሳያስፈቅድ እኔ ቀረሁ አንተ ሂድ ይላል። አንተ ሂድ ወይ ሁለት ሰው ሂድ በኔ ፋንታ ይላል። አንተ በቦታው ላይ ያለውን ችግር ታውቃለህ። ሰውየው ራሱ ነው የሚያውቀው፣ አንተ አይደለህም የምታውቀው። እሱ ይፍቀድልህ፣ አንተ አስፈቅድ። ከቀረህም ደግሞ አንተ ይሄን ልታደርግም ግዴታ የለብህም፣ ሱናም አልተባለም። ከቀረ ምክንያትህን ትናገራለህ ነው። እሱ የሚያደርገውን ያደርጋል። ወይ ደግሞ ሌላ ሰው በእኔ ቦታ ይሂድ፣ እሱ የበለጠ ችግር አለበት ቢበላ ይሻላል ብለህ ሰውየውን ማስፈቀድ አለብህ። ይሄ ነው ስርዓቱ። ይህ ባረከላሁ ፊኩም ሱና ነው። ይሄ ከዲናችን የመጣልን አኽላቅ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። አንተ የራስህን መራብ፣ መቸገር፣ መብላት መፈለግ ብቻ አይደለም ማየት ያለብህ፣ የሰውን ሐቅ መጠበቅ አለብህ። የነቢ ዓለይሂ ሰላምን ሱና ሐይ ማድረግ መቻል አለብህ። አላሁ ስብሓነሁ ወተዓላ በሰማነው ከሚጠቀሙ ሰዎች ያድርገን። ሰዎች ዛሬ ይህን ነገር ቦታ አልሰጡት፣ ቦታ አልሰጡት፣ እንደ ቀላል ነገር አድርገው ወላሂ ሰውየው የሚጨነቀውን ጭንቀት ሲደርስብህ ነው የምታውቀው። ሲደርስብህ አይደለም የመስጂድ ሰው ሶስት አራት ሰዎች ጭማሪ ያሉ ሲባል ባለቤት የሚጨንቀውን ጭንቀት ሰዎች ቢነግሯችሁ ጥሩ ነው ትረዱት። እንደዛ መሆን የለበትም። ሰዎችን አታስቸግሩ። ሰዎችን የምታስቸግሩ ሰዎች መሆን የለባችሁም። ሙስሊም ማለት ምን ማለት ነው? አልሙስሊም መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ፣ ሙስሊሞች ከምላሱም ከእጁም ሰላም ያገኙ ነው። አንተ ከእጅህም ከምላስም ሰላም ያገኙ። አንድ ሰው ሲጠራ መከተል አይደል። ላ ይሄ ሲባል ደግሞ ባረከላሁ ፊኩም ድርቅና ይኑር ማለት አይደለም። ሰው ሲጠራ አይ ላስቸግር እችላለሁ ብለህ ገና ለገና ተጠራጥረህ እምቢ ማለት አይደለም። ላ አንተ ከተጠራ ሰውየው አስቦሃል፣ አዘጋጅቶልሃል፣ መቀበልህ መተናነስ ነው። የነቢዩ ዓለይሂ ሰላቱ ወሰላምን ትእዛዝ እንደውም ተግባራዊ ማድረግ ነው። ኢዛ ዱዕየ አሐዱኩም ፈልዩጅብ፣ አዎ ብሎ ይቀበል ነው ያሉት ነቢ ሰላም። መተናነስን ያሳያል። ሰውየውንም ማስደሰት ነው፣ ወንድማዊነትንም ማጠናከር ነው። ሌሎች ችግሮች ከሌሉ በስተቀር እንደተባለ ግን አንተ አልተጠራህም አይደል? ሰውየው ቢያቅህም የፈለገ ጓደኛህ ቢሆን የፈለገ የምትቀርበው ሰው ቢሆን እንዴት ይተወኛል ብለህ የምትወቅሰው ሰው ቢሆንም ራሱ ደውለህ አንተ ለምን አልጠራኸኝም ብለህ ውቀሰው እንጂ ሳይጠራህ መሄድ የለብህም። ደውለህ ምን ትለዋለህ? ለምን አልጠራኸኝም? ጓደኛህ ነኝ፣ ለምን ኧረ ረስቼ ነው እንዲህ ነው ሊልህ ይችላል። ምክንያቱን ይገልጽልሃል፣ ና ይልሃል። ከዛ በኋላ ትሄዳለህ እንጂ እሱማ ረስቶኝ ነው ረስቶኝ ነው ችግር የለውም አውቃለሁ ረስቶኝ ነው ብለህ አትሄድም። እንደዛ አይደለም። ስርዓት አለ። አውቆ ረስቶህ ቢሆንም ስላልፈለገ ቢሆንም ምን ታውቃለህ? አይ እሱ ይሄ ቦታ አይመቸውም ሊል ይችላል። ሌላ ቦታ ጋብዘዋለሁ ሊል ይችላል። አዎ እሱ እዚህ ቦታ እንዲመጣ አልፈለኩም ሊል ይችላል። ምን ታውቃለህ አንተ? አልጠራህም፣ በመሰረቱ አትቀየምም። እንደው በጣም ቅርርብነት አለ፣ ባህሉም እንዲህ ነው ተባለ ምን ተባለ እወቅታለሁ ካልክም ደውለህ ወይ ደግሞ ሌላ ጊዜ ስታገኘው እንዴት ነው ይሄ ነገር ትላለህ። በቃ ወላ በመሰረቱ እኮ የሚያስቀይም ነገር አይደለም። መቀያየም አለ ያስቀይማል ከተባለማ እኔ ባዘጋጀሁት ዝግጅት ሁሉ ቤቴ ውስጥ ሰዎችን ምን ማለት አለብኝ? ምን ማለት አለብኝ? መጥራት አለብኝ ማለት እኮ። በበላው ቁጥር ልዩ ዝግጅት ለቤት መሰለን አዘጋጀው። በግ አረድኩኝ ወይ ደግሞ የሆነች ዶሮ አረድኩኝ፣ ለቤት ልዩ የሆነ ዝግጅት አዘጋጀው ለልጆቼ፣ ለቤተሰቦቼ። ያ ልዩ ዝግጅት በተዘጋጀ ቁጥር መጥራት አለብኝ ማለት አይደለም። አያቀያይምም። አንድ ሰው ሶስት አራት ሰው ጠራ፣ ሰደቃ ሊያደርግ ፈለገ። ወላሂ እኛ ማለት ያለብን ጀዛሁ ላሁ ኸይረን፣ ሰዎችን አበላ፣ ሰደቃ አደረገ፣ ሰዎችን ረዳ፣ ጀዛሁ ላሁ ኸይረን ነው ማለት መተባበር በኸይር ላይ ሰዎች እንዲገፋፉ በዚህ ጥሩ ነገር ላይ እንጂ እኛ ቂም ልንይዝ እኛ ስላልበላን መሆን የለም። በጣም መቀራረብ፣ መለማመድ፣ መጫወት ይሄን ነገር እኛ ቂም እንድንይዝበት ሊያደርገን አይገባም። እንደው እንዴት ታልፈኛለህ እኔ አላልፍህም ነበር ብለህ መውቀስም ካለብህ በግሉ የምትወቅሰው ነገር እንጂ መሄድ ባረከላሁ ፊኩም ይሄ አግባብ አይደለም። ወላሂ ሰዎች ዛሬ እየተቸገሩ ነው። አንዳንድ ልጆች መጥተው ምን ይሉኛል፣ እኛ እንዴት እናርግሽ፣ ሰውን እኮ መጥራት አልቻልንም፣ ለይተን ሰዎች ማከል ያከሌ ማለትም አልቻልንም፣ ዝግጅትም ስናዘጋጅም ሰዎች እያስቸገሩን ነው፣ ከአቅም በላይ የሆነ ነው ነገሩ። ሱና ሐይ እናድርግ አቂቃ ተብሎ በአንድ በኩል ደግሞ ጉዳት እየመጣ ነው ያለው። ምን እናርግ? ሰው ወደ ሌላ ነገር እየሄደ ነው። በላጭ ዑለማዎች ምን አሉ? አቂቃ ላይ ምግብ አዘጋጅቶ ሰዎችን መጥራት ነው አሉ። ሱናው ሐይ ይሆናል። ሌላውም ያን ነገር ሲበላ ትዝ ይለዋል። አቂቃ ለካ አለ የሱና ሐይ ማሰራጨት ይሆናል አሉ።
የተሻለ ነው በዚህ በኩል አሉ። ግን ሰው ይሄ ነገር ከበዛበት ወደ ምን ሊሄድ ነው? ላያደርግ እኮ ነው። ይሄ ሰርቶ ማብላት ሐቂቃ የተባለው ሱና ራሱ ሊቀር ነው። ወይ ስጋውን ወደ ማከፋፈል ወይ ሊተወውም ጭራሽ ይችላል። ይሄ ጉዳት ይመጣል። አንድ ሱና ተግባራዊ ባለማድረግ ወይ ትእዛዝን በመጣስ ሌላ ጉዳት ይመጣል። ስለዚህ ራሳችንን ጠብቅ። ለራሳችንም ደግሞ ክብራችንን መጠበቅ ተደርጎ ይቆጠራል። አንድ ቦታ ላይ ጥግ ላይ እየተንጫጩ አይበሉም። አልተጠራህም፣ ራስ አንተ አልተጠራህም። የራስህን ዳቦ፣ የራስህን ራስህን፣ የራስህን ምግብ ፈልገህ ትበላለህ። አበቃ። ምናልባት አንዳንድ ጊዜ ግን ጓደኛህ ነው፣ ዘና ትላለህ፣ ተለማምዳችኋል። እሱ ሲበላ መብላት፣ አንተም ስትበላ እሱ፣ ይሄ ሌላ ጉዳይ ነው። ይሄ የጓደኛ ባህሪ፣ ጓደኛ ለጓደኛ የሚያሳየው ባህሪ ነው። ግን አጠቃላይ ከሁሉም ሰው ጋር የሚደረግ ነገር አይደለም። ስርዓት ይኖራል። ባረከላሁ ፊኩም። አላህ አርዕስቱ ትንሽ ሰፋ ይላል። ኢንሻአላህ እዚህ ያቆመዋለሁ፣ ምክንያቱም ከገባሁበት ባቡ ይሰፋል። إلى هنا جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وآخر دعوانا الحمد لله رب العالمين.
قل هذه سبيلي أدعو.